ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ በጣም ሰላም ነኝ። እኔ ጋር ያለ ሰላምና መልካም ነገር እናንተ ጋር እጥፍ ድርብ ይሁንልኝ። ለዚህ ቻናል አዲስ የሆናችሁ ገና ዛሬ የመጣችሁ ማለት ነው፣ subscribe በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ እንኳን ሰላም ቆያችሁኝ። ቪዲዮን አይታችሁ ከወደዳችሁት like ግጩኝ፣ ይጠቅማል ብላችሁ ሌላ ሰው ካሰባችሁ ደግሞ share አድርጉት ማለት ነው። Like ሳታረጉ መውጣት አይቻልም በቃ። እና ዛሬ ይዤላችሁ የመጣሁት ውህድም አይደለም ማስክም አይደለም። ያው ጠጉሬን እያያችሁት እንደሆነ ፍቺኝ ፍቺኝ ኧረ በቃኝ እያለ ነው ማለት ነው። ስሬት ነበር እንግዲህ በዓል ነው ያለፈው፣ ጥምቀት ነው እና ለዛ ነው ጠጉራችን እንግዲህ ተሰርተን ቆይተን ይዩትማ የኔ በጣም ገዝግሷል ሰረፍችኝ እያለ ነው፣ ግን በቅባት አርሸዋለሁ ማለት ነው እንጂ ይሄ የተሳበው ጠጉራችንን ሳናርሰው መፍታት የለብንም እያልኩ ነው እንግዲህ የመጣሁት። እዩት የኔ በጣም እንትን ነው ቁመቱ እንግዲህ እንደምታዩት ስሬት ነው፣ እዚህ ደርሷል። ዊግ አይደለም ደግሞ ዊግ ነው እንዳትሉ። ብዙዎቻችሁ ግን ጠጉርሽ አጭር ነበር እንዴት ረዘም ምናምን ትላላችሁ። አያችሁት ቅባት ግን ውሃው ብቻ ቅባት አይደለም የተቀባሁት፣ እንትኑን ጨምሬበታለሁ ማለት ነው። ባልዚን ወፈር ያለ ቅባት ነው ለጠጉር የሚስማማው። እዚህ ነው እንግዲህ ሲፈታ ደግሞ ያርጋል። ቪዲዮ ካረዘም ሁሉንም ፈትቼ አሳያችኋለሁ። እየፈታሁት ጀምሬው ነበረ። ለምን ለነሱ ሳላሳያቸው የሚል ሀሳብ ስለመጣልኝ ለዛ ነው እንጂ ከልፈተው ጀምሬው ነበር ማለት ነው። ያስታውቃችኋል። አያችሁት ቁመቱ እንግዲህ እዚህ ነው ማለት ነው። እና እርጥብ ብሏል እንደምታዩት ተኩስ ነበረች ተሽዋር ነው ይባላል። እሱ ላይ ነበር የተሰራውትም። እዛ ላይ ቅባት ሲነካው እንዴት እንደሚሆን ሁላችንም እናውቀዋለን። ሆ ቅባት ሲሆን የሆነ ያፈርሰዋል መሰል ተኩሱን። ግን የኔ ባልዚን ስላለው ራስ ነው ያለው። የሆነ ምንድን ነው የሚባለው እንደዛ ነው ያለው ማለት ነው። እና አሁን ለማለት የፈለግኩት እኔ ጠጉራችሁን እንዳይቆማመጥ ስሬት እንደዚህ ተሰርታችሁ ስትቆዩ ማለት ነው። ይሄ ስርስሩን አርሱት። ቅባት እንኳን ባይኖራችሁ፣ ይሄ የጠጉሮች ቅባት ባይኖራችሁ እንኳን አረቦች ቤት የምግብ ዘይት አለ አይደል? እንዴ የጉንትኑ ምንድን ይባላል የበቀለውን ዘይት እሱ ጥሩ ነው ተጠቀሙት። አሁን እኔ እንደዚህ ሳብ ብታረጉትም አይወጣም ማለት ነው፣ ምክንያቱም ርሷል። እና ጠጉራችሁን በተለይ በተለይ በእንትን የምትቀቡ የምትሰሩ ልጆች፣ በዊግ የምትሰሩ ልጆች በዊጉ ሳብ ተደርጎ ተሰርቶ የቆየውን ጠጉራችሁን ምንም ሳትቀቡ አትፍቱት ማለት ነው። እዛ ላይ ደግሞ ተስቦ ስለሚቆይ እስቲ ገሰግስ ድረስ ስሬቱ ትንሽ ብታቆዩት ጥሩ ነው። ወዲያው ትኩሱን ስፈቱት ይሄ ቆዳችን የተሳበው አለ። እዛ ላይ ደግሞ መልሳችሁ ስትፈቱት እንትን ይላል ማለት ነው። ይሄ ቆዳችን ግን እረብ እስቲል ድረስ ይገስግስ ተው ስሬቱ ማለት ነው። ያው የሚካሄዱበት ግዴታ እንትን ከሌለባችሁ ፕሮግራም ማለት ነው። እና እንደዛ ለማለት ነው። ቅባት መጀመሪያ ቀቡት። እኔ ማንኛውም ቅባት ያላችሁን ቀቡት። እኔ ተቀብቻ አደርኩት ኮኮናት እና የወይራ ዘይት ባልዚን አድርጌ ነው ወፈር እንዲል ማለት ነው። ሁሉም ስለሚስማሙኝ አደባልቄ ነው የተቀባኋቸው። እናንተ ግን የሚስማማችሁን ቅባት ብቻ መቀባት ትችላላችሁ ማለት ነው። ያው እኔ ግን ልታጠበው ስለነበረ እሱን ተቀብቼዋለሁ። ሌላ ደግሞ እንትን ጨምሬበታለሁ። የአብሽ ቅባት በባለፈው አሳይቻችሁ ነበረ። እስቲ ለውጥ ካለው ይዤ እመጣለሁ ምናምን ብዬ ነበረ። ግን ጥሩ ነው፣ ቆንጆ ነው። የአብሽ ቅባት ካላችሁ እሱን ተጠቀሙ። በጣም አሪፍ ነው። ስርስሩንም ያበቅላል። ይሄ የኔ ከግንባሬ ትንሽ ሄዳ ሄዳ ብሏል። እሱንም ይመልሳል ብዬ እየሞከርኩን ነው። እንግዲህ ከተመለሰ አብረን ምናይ ይሆናል፣ እነግራችኋለሁ ማለት ነው። እና እንደዛ ለማለት ነው። ጠጉራችሁን ከመፍታታችሁ በፊት አርሱት። ውሃም ቢሆን ራሱ አርሱት እንጂ ዝም ብላችሁ ደረቁን ስትስቡት ይቆማመጥባችኋል። እዛ ስታበጥሩት ምን ስትሉት እንትን ይልባችኋል ማለት ነው። እንደዛ እንዳይሆንባችሁ ግን ጠጉራችሁ ተሎ እንዲያደርግላችሁ ርዙ አትጠቀሙ እያለሁ ግን እዩት፣ የኔ ቁመት አሁን ቆንጆ ነዋ፣ ጥሩ ነው። ብቻ መጀመሪያ ላይ የሰራሁላችሁን ቪዲዮ አይታችሁ ስታዩት ታምናላችሁ ማለት ነው እንዴት ለውጥ እንዳለው። እና ጠጉራችሁ ከተንከባከባችሁት ያድጋል እና የማያድግ ጠጉር የለም። አሁን ደግሞ እየተጠቀምኳቸው ያሉ ቅባት አሉ ለሚሰነጣጠቅ መንታ ለሚያወጣ ጠጉርና የሆነ ስንጥቅ እያለ ቁርጥ እያለ የሚወርቅ ያለ አይደለ ጠጉራችን፣ ለዛ ደግሞ የተጠቀምኳቸው ያሉ ቅባቶች አሉ። እነሱን በሚቀጥለው ቪዲዮ ይዤ እመጣለሁኝ። ያው ይሄ እንዳይረዝም እዚህ ላይ ይበቃኛል ማለት ነው። ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ በጣም ሰላም ነኝ። እኔ ጋር ያለ ሰላምና መልካም ነገር እናንተ ጋር እጥፍ ድርብ ይሁንልኝ።
ለዚህ ቻናል አዲስ የሆናችሁ ገና ዛሬ የመጣችሁ ማለት ነው subscribe በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ እንኳን ሰላም ቆያችሁኝ። ቪዲዮን አይታችሁ ከወደዳችሁት like ግጩኝ፣ ይጠቅማል ብላችሁ ሌላ ሰው ካሰባችሁ ደግሞ share አድርጉት ማለት ነው። Like ሳታረጉ መውጣት አይቻልም በቃ። እና ዛሬ ይዤላችሁ የመጣሁት ውህድም አይደለም ማስክም አይደለም። ያው ጠጉሬን እያያችሁት እንደሆነ ፍቺኝ ፍቺኝ ኧረ በቃኝ እያለ ነው ማለት ነው። ስሬት ነበር እንግዲህ በዓል ነው ያለፈው፣ ጥምቀት ነው እና ለዛ ነው ጠጉራችን እንግዲህ ተሰርተን ቆይተን ይዩትማ የኔ በጣም ገዝግሷል ሰረፍችኝ እያለ ነው፣ ግን በቅባት አርሸዋለሁ ማለት ነው እንጂ ይሄ የተሳበው ጠጉራችንን ሳናርሰው መፍታት የለብንም እያልኩ ነው እንግዲህ የመጣሁት። እዩት የኔ በጣም እንትን ነው ቁመቱ እንግዲህ እንደምታዩት ስሬት ነው እዚህ ደርሷል። ዊግ አይደለም ደግሞ ዊግ ነው እንዳትሉ። ብዙዎቻችሁ ግን ጠጉርሽ አጭር ነበር እንዴት ረዘም ምናምን ትላላችሁ። አያችሁት ቅባት ግን ውሃው ብቻ ቅባት አይደለም የተቀባሁት፣ እንትኑን ጨምሬበታለሁ ማለት ነው። ባልዚን ወፈር ያለ ቅባት ነው ለጠጉር የሚስማማው። እዚህ ነው እንግዲህ ሲፈታ ደግሞ ያርጋል። ቪዲዮ ካረዘም ሁሉንም ፈትቼ አሳያችኋለሁ። እየፈታሁት ጀምሬው ነበረ። ለምን ለነሱ ሳላሳያቸው የሚል ሀሳብ ስለመጣልኝ ለዛ ነው እንጂ ከልፈተው ጀምሬው ነበር ማለት ነው። ያስታውቃችኋል። አያችሁት ቁመቱ እንግዲህ እዚህ ነው ማለት ነው። እና እርጥብ ብሏል እንደምታዩት ተኩስ ነበረች ተሽዋር ነው ይባላል። እሱ ላይ ነበር የተሰራውትም። እዛ ላይ ቅባት ሲነካው እንዴት እንደሚሆን ሁላችንም እናውቀዋለን። ሆ ቅባት ሲሆን የሆነ ያፈርሰዋል መሰል ተኩሱን፣ ግን የኔ ባልዚን ስላለው ራስ ነው ያለው። የሆነ ምንድን ነው የሚባለው እንደዛ ነው ያለው ማለት ነው። እና አሁን ለማለት የፈለግኩት እኔ ጠጉራችሁን እንዳይቆማመጥ ስሬት እንደዚህ ተሰርታችሁ ስትቆዩ ማለት ነው። ይሄ ስርስሩን አርሱት። ቅባት እንኳን ባይኖራችሁ ይሄ የጠጉሮች ቅባት ባይኖራችሁ እንኳን አረቦች ቤት የምግብ ዘይት አለ አይደል? እንዴ የጉንትኑ ምንድን ይባላል የበቀለውን ዘይት እሱ ጥሩ ነው ተጠቀሙት። አሁን እኔ እንደዚህ ሳብ ብታረጉትም አይወጣም ማለት ነው፣ ምክንያቱም ርሷል። እና ጠጉራችሁን በተለይ በተለይ በእንትን የምትቀቡ የምትሰሩ ልጆች፣ በዊግ የምትሰሩ ልጆች በዊጉ ሳብ ተደርጎ ተሰርቶ የቆየውን ጠጉራችሁን ምንም ሳትቀቡ አትፍቱት ማለት ነው። እዛ ላይ ደግሞ ተስቦ ስለሚቆይ እስቲ ገሰግስ ድረስ ስሬቱ ትንሽ ብታቆዩት ጥሩ ነው። ወዲያው ትኩሱን ስትፈቱት ይሄ ቆዳችን የተሳበው አለ። እዛ ላይ ደግሞ መልሳችሁ ስትፈቱት እንትን ይላል ማለት ነው። ይሄ ቆዳችን ግን እረብ እስቲል ድረስ ይገስግስተው ስሬቱ ማለት ነው። ያው የሚካሄዱበት ግዴታ እንትን ከሌለባችሁ ፕሮግራም ማለት ነው። እና እንደዛ ለማለት ነው። ቅባት መጀመሪያ ቀቡት። እኔ ማንኛውም ቅባት ያላችሁን ቀቡት። እኔ ተቀብቻ አደርኩት ኮኮናት እና የወይራ ዘይት ባልዚን አድርጌ ነው ወፈር እንዲል ማለት ነው። ሁሉም ስለሚስማሙኝ አደባልቄ ነው የተቀባኋቸው። እናንተ ግን የሚስማማችሁን ቅባት ብቻ መቀባት ትችላላችሁ ማለት ነው። ያው እኔ ግን ልታጠበው ስለነበረ እሱን ተቀብቼዋለሁ። ሌላ ደግሞ እንትን ጨምሬበታለሁ። የአብሽ ቅባት በባለፈው አሳይቻችሁ ነበረ። እስቲ ለውጥ ካለው ይዤ እመጣለሁ ምናምን ብዬ ነበረ። ግን ጥሩ ነው፣ ቆንጆ ነው። የአብሽ ቅባት ካላችሁ እሱን ተጠቀሙ። በጣም አሪፍ ነው። ስርስሩንም ያበቅላል። ይሄ የኔ ከግንባሬ ትንሽ ሄዳ ሄዳ ብሏል። እሱንም ይመልሳል ብዬ እየሞከርኩን ነው። እንግዲህ ከተመለሰ አብረን ምናይ ይሆናል፣ እነግራችኋለሁ ማለት ነው። እና እንደዛ ለማለት ነው። ጠጉራችሁን ከመፍታታችሁ በፊት አረሱት። ውሃም ቢሆን ራሱ አረሱት እንጂ ዝም ብላችሁ ደረቁን ስትስቡት ይቆማመጥባችኋል። እዛ ስታበጥሩት ምን ስትሉት እንትን ይልባችኋል ማለት ነው። እንደዛ እንዳይሆንባችሁ ግን ጠጉራችሁ ተሎ እንዲያደርግላችሁ ርዙ አትጠቀሙ እያለሁ ግን እዩት፣ የኔ ቁመት አሁን ቆንጆ ነዋ፣ ጥሩ ነው። ብቻ መጀመሪያ ላይ የሰራሁላችሁን ቪዲዮ አይታችሁ ስታዩት ታምናላችሁ ማለት ነው እንዴት ለውጥ እንዳለው። እና ጠጉራችሁ ከተንከባከባችሁት ያርጋል እና የማያድግ ጠጉር የለም። አሁን ደግሞ እየተጠቀምኳቸው ያሉ ቅባት አሉ ለሚሰነጣጠቅ መንታ ለሚያወጣ ጠጉርና የሆነ ስንጥቅ እያለ ቁርጥ እያለ የሚወርቅ ያለ አይደለ ጠጉራችን፣ ለዛ ደግሞ የተጠቀምኳቸው ያሉ ቅባቶች አሉ። እነሱን በሚቀጥለው ቪዲዮ ይዤ እመጣለሁኝ። ያው ይሄ እንዳይረዝም እዚህ ላይ ይበቃኛል ማለት ነው። ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ በጣም ሰላም ነኝ። እኔ ጋር ያለ ሰላምና መልካም ነገር እናንተ ጋር እጥፍ ድርብ ይሆንልኝ። ለዚህ ቻናል አዲስ የሆናችሁ ገና ዛሬ የመጣችሁ ማለት ነው subscribe በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ እንኳን ሰላም ቆያችሁኝ።
ቪዲዮን አይታችሁ ከወደዳችሁት like ግጩኝ፣ ይጠቅማል ብላችሁ ሌላ ሰው ካሰባችሁ ደግሞ share አድርጉት ማለት ነው። Like ሳታረጉ መውጣት አይቻልም በቃ። እና ዛሬ ይዤላችሁ የመጣሁት ውህድም አይደለም ማስክም አይደለም። ያው ጠጉሬን እያያችሁት እንደሆነ ፍቺኝ ፍቺኝ ኧረ በቃኝ እያለ ነው ማለት ነው። ስሬት ነበር እንግዲህ በዓል ነው ያለፈው፣ ጥምቀት ነው እና ለዛ ነው ጠጉራችን እንግዲህ ተሰርተን ቆይተን ይዩትማ የኔ በጣም ገዝግሷል። አሰረፍችኝ እያለ ነው፣ ግን በቅባት አርሸዋለሁ ማለት ነው እንጂ ይሄ የተሳበው ጠጉራችንን ሳናርሰው መፍታት የለብንም እያልኩ ነው እንግዲህ የመጣሁት። እዩት የኔ በጣም እንትን ነው ቁመቱ እንግዲህ እንደምታዩት ስሬት ነው፣ እዚህ ደርሷል። ዊግ አይደለም ደግሞ ዊግ ነው እንዳትሉ። ብዙዎቻችሁ ግን ጠጉርሽ አጭር ነበር እንዴት ረዘም ምናምን ትላላችሁ። አያችሁት ቅባት ግን ውሃው ብቻ ቅባት አይደለም የተቀባሁት፣ እንትኑን ጨምሬበታለሁ ማለት ነው። ባልዚን ወፈር ያለ ቅባት ነው ለጠጉር የሚስማማው። እዚህ ነው እንግዲህ ሲፈታ ደግሞ ያርጋል። ቪዲዮ ካረዘም ሁሉንም ፈትቼ አሳያችኋለሁ። እየፈታሁት ጀምሬው ነበረ። ለምን ለነሱ ሳላሳያቸው የሚል ሀሳብ ስለመጣልኝ ለዛ ነው እንጂ ከልፈተው ጀምሬው ነበር ማለት ነው። ያስታውቃችኋል። አያችሁት ቁመቱ እንግዲህ እዚህ ነው ማለት ነው። እና እርጥብ ብሏል እንደምታዩት ተኩስ ነበረች ተሽዋር ነው ይባላል። እሱ ላይ ነበር የተሰራውትም። እዛ ላይ ቅባት ሲነካው እንዴት እንደሚሆን ሁላችንም እናውቀዋለን። ሆ ቅባት ሲሆን የሆነ ያፈርሰዋል መሰል ተኩሱን፣ ግን የኔ ባልዚን ስላለው ራስ ነው ያለው። የሆነ ምንድነው የሚባለው እንደዛ ነው ያለው ማለት ነው። እና አሁን ለማለት የፈለግኩት እኔ ጠጉራችሁን እንዳይቆማመጥ ስሬት እንደዚህ ተሰርታችሁ ስትቆዩ ማለት ነው። ይሄ ስርስሩን አርሱት። ቅባት እንኳን ባይኖራችሁ፣ ይሄ የጠጉሮች ቅባት ባይኖራችሁ እንኳን አረቦች ቤት የምግብ ዘይት አለ አይደል? እንዴ የጉንትኑ ምንድን ይባላል የበቀለውን ዘይት እሱ ጥሩ ነው ተጠቀሙት። አሁን እኔ እንደዚህ ሳብ ብታረጉትም አይወጣም ማለት ነው፣ ምክንያቱም ርሷል። እና ጠጉራችሁን በተለይ በተለይ በእንትን የምትቀቡ የምትሰሩ ልጆች፣ በዊግ የምትሰሩ ልጆች በዊጉ ሳብ ተደርጎ ተሰርቶ የቆየውን ጠጉራችሁን ምንም ሳትቀቡ አትፍቱት ማለት ነው። እዛ ላይ ደግሞ ተስቦ ስለሚቆይ እስቲገሰግስ ድረስ ስሬቱ ትንሽ ብታቆዩት ጥሩ ነው። ወዲያው ትኩሱን ስትፈቱት ይሄ ቆዳችን የተሳበው አለ። እዛ ላይ ደግሞ መልሳችሁ ስትፈቱት እንትን ይላል ማለት ነው። ይሄ ቆዳችን ግን እረብ እስቲል ድረስ ይገስግስተው ስሬቱ ማለት ነው። ያው የሚካሄዱበት ግዴታ እንትን ከሌለባችሁ ፕሮግራም ማለት ነው። እና እንደዛ ለማለት ነው። ቅባት መጀመሪያ ቀቡት። እኔ ማንኛውም ቅባት ያላችሁን ቀቡት። እኔ ተቀብቻ አደርኩት ኮኮናት እና የወይራ ዘይት ባልዚን አድርጌ ነው ወፈር እንዲል ማለት ነው። ሁሉም ስለሚስማሙኝ አደባልቄ ነው የተቀባኋቸው። እናንተ ግን የሚስማማችሁን ቅባት ብቻ መቀባት ትችላላችሁ ማለት ነው። ያው እኔ ግን ልታጠበው ስለነበረ እሱን ተቀብቼዋለሁ። ሌላ ደግሞ እንትን ጨምሬበታለሁ። የአብሽ ቅባት በባለፈው አሳይቻችሁ ነበረ። እስቲ ለውጥ ካለው ይዤ እመጣለሁ ምናምን ብዬ ነበረ። ግን ጥሩ ነው፣ ቆንጆ ነው። የአብሽ ቅባት ካላችሁ እሱን ተጠቀሙ። በጣም አሪፍ ነው። ስርስሩንም ያበቅላል። ይሄ የኔ ከግንባሬ ትንሽ ሄዳ ሄዳ ብሏል። እሱንም ይመልሳል ብዬ እየሞከርኩን ነው። እንግዲህ ከተመለሰ አብረን ምናይ ይሆናል፣ እነግራችኋለሁ ማለት ነው። እና እንደዛ ለማለት ነው። ጠጉራችሁን ከመፍታታችሁ በፊት አርሱት። ውሃም ቢሆን ራሱ አርሱት እንጂ ዝም ብላችሁ ደረቁን ስትስቡት ይቆማመጥባችኋል። እዛ ስታበጥሩት ምን ስትሉት እንትን ይልባችኋል ማለት ነው። እንደዛ እንዳይሆንባችሁ ግን ጠጉራችሁ ተሎ እንዲያደርግላችሁ ርዙ አትጠቀሙ እያለሁ ግን እዩት፣ የኔ ቁመት አሁን ቆንጆ ነዋ፣ ጥሩ ነው። ብቻ መጀመሪያ ላይ የሰራሁላችሁን ቪዲዮ አይታችሁ ስታዩት ታምናላችሁ ማለት ነው እንዴት ለውጥ እንዳለው። እና ጠጉራችሁ ከተንከባከባችሁት ያድጋል። እና የማያድግ ጠጉር የለም። አሁን ደግሞ እየተጠቀምኳቸው ያሉ ቅባት አሉ ለሚሰነጣጠቅ መንታ ለሚያወጣ ጠጉርና የሆነ ስንጥቅ እያለ ቁርጥ እያለ የሚወርቅ ያለ አይደለ ጠጉራችን፣ ለዛ ደግሞ የተጠቀምኳቸው ያሉ ቅባቶች አሉ። እነሱን በሚቀጥለው ቪዲዮ ይዤ እመጣለሁኝ። ያው ይሄ እንዳይረዝም እዚህ ላይ ይበቃኛል ማለት ነው።